فيقول ربي أكرمن. أما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما.
بسم الله والحمد لله وأصلي وأسلم على نبينا وحبيبنا ورسولنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: وأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. ሱረቱ አልፈጅር 15ኛውን አያት ነው ኢንሻአላህ የምንቀራው። ይሰማል? ይሰማችኋል? ይሰማል? فأما الإنسان የሰው ልጅማ إذا ما ابتلاه የፈተነው ጊዜ ربه ጌታው አላህ በሚፈትነው ጊዜ فأكرمه ባላቀውና ونعمه ባንደላቀቀው ባስደሰተው ጊዜ فيقول ربي أكرمن ጌታዬ ስለሚገባኝ አላቀኝ አከበረኝ ይላል። وأما إذا ما ابتلاه በፈተነውማ ጊዜ فقدر عليه رزقه ሪዝቁን በሱ ላይ ጠበብ ባደረገበት ጊዜ فيقول ربي أهانن ጌታዬ አሳነሰኝ አዋረደኝ ይላል። كلا ይህ አባባል እውነት አይደለም፣ ይከልከል አለ አላህ። بل لا تكرمون اليتيم እንደውም የቲሞችን መች ታከብራላችሁ? ولا تحاضون على طعام المسكين ምስኪኖችን በማብላት ላይ እርስ በርሳችሁ አትረዳዱም፣ አንዱ ሌላውን አይወተውተውም። ምስኪን እናብላ፣ ምስኪን አብላ፣ ምስኪን እናብላ እያለ ምስኪንን በማብላት ላይ አንዳችሁ ሌላችሁን አይመክርም፣ አይወተውትም። وتأكلون التراث أكلا لما ውርስን ደግሞ በመልክ ከየትም ይምጣ መጥፎ የሆነን አበላል፣ ብዛት ያለው የሆነን አበላል ትበላላችሁ። وتحبون المال ገንዘብን ትወዳላችሁ። حبا جما ብዙ የሆነን መውደድ ትወዳላችሁ አለ አላህ። በእነዚህ አያቶች የሰው ልጆች ላይ ያለውን የተሳሳተ አስተሳሰብ፣ የተሳሳተ አመለካከት ለማረም ነው አላህ እቺን ቃል የተናገረው። የሰው ልጅ አላህ ገንዘብ ሲሰጠው ሲያጣቅመው፣ ማጣቀሚያውም መስጫ መንገዱም የሚገርም እኮ ነው። አሁን እነ እንትና እኛ ሰፈር፣ እናንተ ሰፈር፣ እነ እንትናም ሰፈር እነ እንትና አሉ አይደሉ ሀብታሞች። አሁን ለአላህ ብለህ በየትኛው ሚዛን በየትኛው calculation ሀብታም ሊሆኑ ይችላል? በመልክ ነው? በስልጣን ነው? በጎሳ ነው? በደጋፊ በዘመድ ነው? በምን ሰበብ? ትናንትና ሊስትሮ የነበሩት ልጆች አሁን 40 50 ኮንቴነር ይጭናሉ ባንዴ። በሶስተኛ ወር እንደገና ሌላ 100 ኮንቴነር ይጭናሉ ከአዲስ አበባ ነጋዴ ህፃናቶች አንድ 27 ዓመት ያልሞላው ልጅ ነው የማውቀው። 27 ዓመት የሆነው ልጅ ሶስት ሚስት አግብቷል። 40 50 ኮንቴነር ሁሉ የሚጭን ልጅ አለ። ከየት አመጣው ስትል የሆነውን ነገር ሰርቆት ነው አትልም፣ አጭበርብሮት ነውም አትልም። አላህ ግን ራሱ ዝም ብሎ አምጥቶ ግንብር የሚያደርግበት ነገር አለ። ግን ይሄ ልጅ የማን ነው ልጅ? ከየትስ ነው የመጣው? ገንዘቡንስ እንዴት ነው ያገኘው ብለህ እንትን ብትል ዝም ብሎ አላህ ዝም ብሎ ገፋ የሚያደርገው ነገር ነው። በቃ ሰበቡ ራሱ ግልጽ አይደለም። አንዳንድ ጊዜ ሰው አሁን ፈጠን ያለ ሀብት ፈጠን ያለ ክብረት ሰው ሲያይ ሰርቆት ነው ነው የሚጠረጥረው።
ሳይሰረቅም ይገኛል። አሁን እዚህ ጋር መታረም የተፈለገው ሰው አላህ በሚያከብረው ጊዜ እንትና ተከበርኩኝ፣ እኔንም ያህል ትልቅ ሰው ትልቅ ስለሆንኩኝና ስለሚገባኝ አላህ አከበረኝ ብሎ ካሰበ፣ አላህ አከበረው ብሎም ካሰበ፣ የሆነ ደግሞ ሷሊሕ በሐያቱ የሰው ገንዘብ አንዲት ገንዘብ ነክቶ የማያውቅ፣ አባቱም ሀብታም እናቱም ሀብታም ጎሳ ሁሉ ሙሕተረም የነበሩ፣ በሙያው ፕሮፌሰር ዶክተር የሆነ ሰው ደግሞ የወር ደመወዙ የወር ገቢው ከ6,000 ብር ከ5,000 ብር ያልበለጠ ያጋጥመሃል። ያ አጃኢብ የሆነ ተሰጥኦ ያለው ልጅ ይሄ ቤት ትሰራለህ፣ ቤት ከየት ይገኛል ይላል። አልሰራህም እንዴ እስከ ዛሬ እንዴት አድርጌ? የሆነ ህፃን ልጅ ደግሞ አራት ቤት ያለኝ ይላል። አንድ ትልቅ ህንፃ ደግሞ G+10 ናት እንጂ እዛች ጋ እዛች ቦሌ አካባቢ ወይ እዛች መገናኛ አካባቢ አንዲት አለችኝ ይላል። እንደው እንደዚሁ ቀለል የሰው እይታ ይሄ ገንዘብ ያገኘው አላህ ስላከበረው፣ ይሄ ድሃ የሆነው አላህ ስላዋረደው ነው ብሎ ማሰብ ትክክል አይደለም። ሁለት ችግር ያመጣል። አንደኛው ችግር ሱነተል እብቲላእ ጋር ይጋጫል። በመልክህም አይደለም አንተ የከበርከው፣ በጎሳህም አይደለም፣ background አላህ ጋር ባለው ግንኙነትም አይደለም። ክብረትህም እብቲላእ ነው፣ ፈተና ነው። ያንተም ድህነት እብቲላእ ነው፣ ፈተና ነው። ونبلوكم بالشر والخير فتنة وإلينا ترجعون። በመልካሙም በመጥፎም እንፈትናችኋለን፣ ሁላችሁም ወደ እኔ ትሰበሰባላችሁ ብሎናል። አንዳንዱ ሰው ብድግ ብሎ እንዴ አታቀኝም ወይ? ትንሽ ገንዘብ ሲኖራቸው ሲናገሩ ራሱ ኮስተር ብሎ ስማት ገንዘቡ ነው እኮ እንደዛ የሚያናግራቸው፣ ገንዘቡ እኮ ነው የሚያናግራቸው። አንተ ምናምን ብለው የሚያናግሩ። አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ረዲየላሁ አንሁ የሆነ ሰው መጥቶ የሆነ የሆነ ነገር ተናገራቸው፣ ዝም አሉት። ከዚህ ከሐቂቃው ጋር ሲታይ ከጀነትና ከጀሃነም ጋር፣ ከአላህና ከረሱል ጋር፣ ከየውመል ቂያማና ከዱንያ ጋር፣ ከእውነትና ከውሸት ጋር፣ ከሐቅና ከባጢል ጋር ሲነጻጸር የዚህ ሰውዬ አባባል ዝም ብሎ ተወት አደረጉት። በጣም ተናደደ፣ ገረመው። አማ ተዕሪፉኒ አታቀኝም እንዴ ቸል አልከኝ ሳላቸው ማለት እኔ እኮ የባለ ሀብት እኮ ነን ምናምን ነገር አላቸው። ነዓም አዕሪፉከ አውቅሃለሁ። አወሉከ ኑጥፈቱን ወአኺሩከ ጂፋ። መጀመሪያ sperm ነበርክ፣ መንይ ነበርክ፣ ፍትወተ ስጋ ነበርክ። መጨረሻ ደግሞ ጥንብ ነህ። ጂፋ ማለት ጥንብ። ከዚህ በላይ ምን ልትሆን ይችላል? ፈአመ ልኢንሳኑ የሰው ልጅማ ኢዛ ማ አዕጣሁ ላሁ ማለና ኢዛ መብተላህ የፈተነው ጊዜ ፈተና class ውስጥ አስገባውና ይህንን መነጽር ሰጠው ወይ ያንን ቢላዋ ሰጠው። ቢላዋው የተሰጠው እኔን ለማዋረድ ነው ካለ፣ መነጽር የተሰጠው እኔን ለማክበር ነው ካለ ትክክል አለ። ፈተና ነው። ፈተና ላይ እኮ ጀርባው ነው እንጂ የሚጠናው እንትኑ አይደለም የምትታየው አይደለም። ፈተና class ውስጥ ስትገባ 1 ሲደመር 2 maths ፈተና ላይ እኩል ይሆናል dash ብሎ ወሰብሰብ የሚያደርግ 7 ወይም ደግሞ ሀ 7 ለ 8 ሐመሩ ሀ ሀለና ሀና ለ ብሎ ደግሞ የመጨረሻው ላይ ደግሞ ሰ ብሎ 3 ቢልህ ይህ ሶስቱም የመጣው አንተን ለመፈተን ነው። በቃ ለፈተና ነው የመጣው። መደናገጥ የለ፣ መኩራራት የለ፣ ስለ ጥያቄው ማክበድ ማድነቅም የለ። ጥያቄ መመለስ ብቻ ነው። ከጥያቄው መልስ ጀርባ ሌላ የሚጠብቅህ ሌላ ነገር ወይ ውርደት አለ ውድቀት፣ ወይ ደግሞ ከፍታ አለ ትልቅነት። እዚህ የመምህራኖቹ ግልምጫም ጋር እንትን የለም። ተማሪ እንደዛ ነው። የፈተና ጊዜ እኮ ምንም የሚሰማው በቃ ገብቶ ስራይቱን መስራት ብቻ ነው እሱ ስራ። ከፈለገው ስብስብ አድርጎ ያምጣው፣ በማይመች መልኩ ያቅርበው። ሰው ግን እንደዚህ አይደለም ፈተና የሚገነዘብ። የዱንያውን ፈተና እንደዚህ ይገነዘብና የዚህ የትምህርት ቤቱን ፈተና የአኼራውን ፈተና ግን እንደዚህ አድርጎ አይደለም። ገንዘብ ሲሰጠው ወይ እንትና ታድሎ ይላል። ኧረ ለአላህ ብለህ ታድሎ ላይሆን ይችላል፣ ተጠልቶም ሊሆን ይችላል፣ ተጠልቶም ሊሆን ይችላል። ፈአመ ልኢንሳን የሰው ልጅማ ኢዛ መብተላሁ ረቡሁ ጌታው በፈተነው ጊዜ ፈአክረመሁ ሲያልቀው ونعمه ሲያንደላቀቀው፣ نعمه ማለት አጣቀመው። መኪናም አለ፣ ቪላው አለ፣ ሴቱ፣ ሚስቱ፣ ልጆቹ፣ ንብረቱ፣ ይህን ሲጠራ ምን ሲል ونعمه ሲያጣቅመው فيقول ربي أكرمن የኔ ጌታ አልቆኛል፣ ይገባኝ ነበረ፣ ይኸው በቃ ክብሬን አውቆልኛል አይነት ስሜት ውስጡ ይሰማዋል አላህ። ይቺ ነገር ትክክል አለች። ገንዘብ ሲመጣ እንደውም ጀርባው መጠናት አለበት። كما يقول الله عز وجل أيحسبون أنما نمدهم به من مال وبنين። እኒህ ሞኞች ያስባሉ እንዴ የምንሰጣቸው ከንብረት ከልጆች نسارع لهم في الخيرات ኸይር ነገር እያጣደፍን እየመረጥን እየጀባናቸው መስሏቸው ነው እንዴ? አይምሰላቸው። بل لا يشعرون ስለማያውቁ እኮ ነው። ለፈተና ነው እናንተ ቤት ያመጣሁት። የአንተ ኪስ ጋር ያለው ገንዘብ ለፈተና ነው የመጣው። እነንትና account ውስጥ ያለው ለፈተና ነው። እነንትና الذي جمع مالا وعدده يحسب أن ماله أخلده የተባለው ለፈተና ነው የመጣው። ልክ ፈተናውን ሲጨርስ ብድግ አድርጎ ለሌላ ሰው ይሰጠዋል። የሚገርምህ አሁን መርካቶ ላይ አይታችሁ ከሆነ አንዳንድ ጊዜ የጀናዛ ሳይቀበር የመርካቶ ሱቅ በሶስቱ ቁልፍ የሚዘጋበት አጋጥሞናል ይሉሃል የሚያውቁ ሰዎች። ከትልልቁ ሱቆች አንዱ በሶስቱ ቁልፍ ይዘጋል። ጀናዛው እኮ ገና አልተቀበረም። አንዳንድ ጊዜ የእነንትና ቤት ልጆች ሁለት ቤት ሶስት ቤት ይሆንና የእነሱ ቤት እንዳይቀሙ ወይም ደግሞ ትልቀኛ ወንድም የሆነ ነገር እንዳያደርግ ወይም ደግሞ የሚስት ዘመዶች የሆነ ነገር እንዳያደርጉ ብቻ على كل حال ሰበብ ይፈጥሩና በሶስት ቁልፍ ሁሉ ይዘጋል። አንተም እንዳከፍተው ያም እንዳይከፍተው። ከዛ ቶሎ ብሎ ለሽማግሌ ምንድን ነው ይሄ ሁሉ ግርግር ስትል ሐቂቃ የተሰበሰበው ገንዘብ ያንተ አለመሆኑን ታውቀዋለህ። አሁን አንዳንድ ወንድሞቻችን አሉ ኢትዮጵያ ላይ ታዋቂ የነበሩ ሀብታሞች ልክ ሲሞቱ ለቤት ቅርብ የሆነ ሰው ሚስቲቱን ያስባታል። የሚገርም ለቤት ቅርብ የሆነ ሰው የዛ ቤት ምኝታ ክፍል መግባት አይደለም ቤት ሳያስፈቅዱ የማይገቡ የነበሩት ልክ እንደ ሞተ በቅርባቸው ሰዎች ያስቧታል። ያንተ ሚስት ነው። አንድ ወንድማችን እዚህ መርካቶ እኛ የምናውቀው የኛ እድር አባል የሆነ ሞተ። ሚስቲቱ የዚህ የእናንተን ሰፈር ልጅ አገባች። የዚህ ሰፈር ልጅ ለአጋጣሚ በጣም ትጠነቀቃለች። ሚስቲቱ አደበኛ ናት። ሐቂቃ ከ5 ዓመት ከሞተ ከ5 ዓመት በኋላ ለአጋጣሚ መኪናዋ ይበላሽባትና አሁን አዲስ ያገባትን ባለቤቷን አድርስልኝ ትለዋለች። የመጀመሪያ ባሏ መኪና ነው። በመንገድ ላይ እናቲቱ መኪናዋን ታየዋለች። አልቅሶ ነው የሞቱ። እናቲቱ እንደ አዲስ የልጄ መኪና ሌላ ሰው አይቶ በቃ ይሄ ነው ዱንያ፣ ዱንያ ይሄ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወተእኩሉነ ቱራተ አክለን ለመን ውርስን እንደ ከየት መጣ እንኳን ሳትሉ ነው እንዲሁ አምታታችሁ የምትወስዱት የሚለው አላህ ስብሓነሁ ወተዓላ። ፈየቁሉ ረቢ አክረመን ጌታ ያከበረኝ አላቀኝ ብሎ ይናገራል። ወአማ ኢዛ መብተላሁ በፈተነውማ ጊዜ ፈቀደረ ዐለይህ ሪዝቀሁ ሪዝቁን ጠበብ ሲያደርግ ለፈተና እኮ ነው። ደግሞ የሚገርመው በሷሊሖቹ ይበዛል። ደግሞ እንዲህ አይነት ፈተና የሚገርመው ከአንቢያዎቹ ሀብታም ጥቂት ናቸው። ሲሰጣቸው ደግሞ ግብር እነሱም አያርማቸውም ብድግ አድርገው ሰደቃ። ነቢያችን ዓለይሂ ሰላቱ ወሰላም የሁነይን ዘመቻ ጊዜ ከ8,000 ፍየል በላይ ቤታቸው የግል የደረሳቸው ቤታቸው ገብቷል። በኋላ ግን የላቸው የለም። የመጣላቸው ግመል ብዛቱ ፍየሉ ብቻ 8,000 ይደርሳል። በጉ ሌላ ነው፣ ግመሉ ሌላ ነው፣ ከብቱ ሌላ ነው፣ ወርቁ ምናምን በጣም በርካታ። ከዛ ከሳምንት በኋላ የለም። የት አድርጋችሁት ነው ያ ረሱላላህ? ሰጥተውት ምን ሆናችሁ ነው? ማሊ ወሊዱንያ እኔና ዱንያ ምን አገናኘን? ያደርጋል። ነቢዩላህ ሱለይማን ዓለይሂ ሰላም ጀዓለሁ ላሁ ሚን አግና ልዓለም ከዓለም ሀብታሞች አንዱ አደረጋቸው። ቤታቸው ዓጂብ፣ መኖሪያ ቤታቸው ዓጂብ፣ የእሳቸው ደግሞ ከራማም አላቸው። ሲፈልጉ ዓጃኢብ የሆነ ስራ ይሰራሉ። ጅንም ስለሚያዙ ጭምር ቁጭ ይሉና ለሆነ purpose ለዳዕዋ ጉዳይ ከፈለጉት ለሌላ አይጠቀሙትም እንጂ ለግል መንደላቀቂያ አይጠቀሙም እንጂ ለዳዕዋ ጉዳይ ከፈለጉት ይሄንን ተራራ አንሱና ስሩ በሙሉ ውሃ እንዲፈስ አድርጉልኝ ይላል። ሙሉ ተራራውን አንሱ። ከዛስ ተራራ እዚህ ውሃው ላይ መስታወት አድርጉበት ይሏቸዋል ጅኖች። እምቢ ካሉ ይገረፋሉ። በሙሉ መስታወት ያደርጉታል። አንድ ከተማ መስታወት አድርጎላቸዋል።
فامنن أو أمسك بغير حساب አላቸው። ከፈለግ ስጥ፣ ከፈለግ ደግሞ አንተ ጋር አስቀምጠው፣ አንተ ጋር አንገማገምም፣ አንመራመርም። የሆነ ቦታ ስትሄድ፣ የሆነ ወቅት ስትሄድ ደግሞ ነቢያችንም ርቧቸው ታያለህ عليه الصلاة والسلام። ورد في الحديث عن عائشة رضي الله عنها፣ እናታችን አይሻ አንድ ጊዜ በቤት ቁጭ ብለው የሆነ ገንዘብ በሰይድ በአሚር ሙእሚኒን በዑመር ብን ኸጣብ ጊዜ ነው፣ ገንዘብ ይላክላቸዋል ከቤት ገንዘብ መጣ። በጣም በርካታ ገንዘብ ነው ከበይተልማል መጥቶ ተሰጣቸው። አልሐምዱሊላህ ገንዘብ አላህ አመጣልን። አዎ በሉ ምስኪኖችን መዝግቡልኝ አሉ። እናታችን አይሻ ናቸው። ነቢዩ ከሞቱ በኋላ አንስተው ለዛ ቆጥረው ሲሰጡ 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 ቀኑን ሙሉ ፈጀባቸው። ብር እያደሉ ለካ ጾመኛ ናቸው። ማፍጠሪያ የለም፣ ቤት ማፍጠሪያ የለም። ሰራተኛይቱ ዳቦ ደረቅ ዳቦ ሰርታ ደረቁን ዳቦ በእጅ የተፈጨ ነው፣ ያው እንደዚህ ላም እንኳን ያላለ በእጅ የተፈጨ ነው። እሱን አምጥታ ለማፍጠሪያ ከውሃ ጋር አቀረበችላቸው። መበያ የለውም አሉ እናታችን አይሻ። አዎ የለም፣ ዘይት የለን ሆኖ፣ ዘይት የለን ሆኖ አለች አሉ ኻዲሚቱ። እናታችን ያ ኡመል ሙእሚኒን፣ ዛሬ ከመጣው እኮ ገንዘብ ትንሽ እንኳን ብትሰጡ ኑሮ ዘይት እንገዛበት። ዘይት ሌላ ነገር እኮ አይደለም። ቅቤው፣ ማሩ፣ ወተቱ፣ ስጋው እኮ አይደለም። ዘይት የለም። ከዛ እናታችን አይሻ ምን አሉ? አታስታውሽኝም ነበር? ቤት እኮ ምንም እንደሌለ ያውቃሉ። ምክንያቱም የቁርሱን የሳሁሩን ምናምን ያውቁታል። ያው ሴት ናቸው ያውቃሉ። ጓዳ አታስታውሽኝም ነበር ወይ? ዘይት እንኳን በአንድ ብር እንገዛ ነበር። ርካሽ ነው የአንድ ብር ኪሷ። አላ ኩሊ ሓል ይህ ማጣትን ውርደት ነው ብለው አልነበረም የሚያስቡት። እኛ አሁን ችግራችን ማጣትን እንደ ውርደት ነው የምናየው፣ ማግኘትን እንደ መከበር ከአላህ ዘንዳ ከሌሎች የተሻልን ሆነን ነው ብለን እንደዚህ ነው የምንወጣጠርበት። ለዚህም ጭምር ነው ሶደቃ የሚከብደን እኮ ለዛ እኮ ነው። ሶደቃ የሚከብደንም ለዛ ጭምር ነው። እና እንደ የቆዩትን ያህል ቆይተው አንድ ጊዜ ምግብ ያመጡላቸዋል እና በቃ ምግቡ በርጥብ ያለ ነው፣ መረቅ አለው፣ ደስ ይላል። ማፍጠሪያ ሰዓት ጾመኛ ናቸው እናታችን አይሻ። ሊበሉ ሲሉ ማን ትዝ ይላቸዋል? ነቢዩ ዓለይሂ ሰላቱ ወሰላም። ነቢያችን እኮ አብረን ስንኖር አሉ እናታችን አይሻ ረዲየላሁ ዐንሃ፣ የረጠበና የጣመ ምግብ ሳይበሉ ነው ወደ አኼራ የሄዱት። አሁን እኛ ዱንያ መጥቶብን፣ እንግዲህ እናታችን አይሻ ናቸው። እኛ ዱንያ መጥቶብን ይኸው የረጠበ ማፍጠሪያ መጣልን፣ እሳቸው ያልበሉትንማ አልበላም ውሰዱልኝ አሉ። ሲያለቅሱ አመሹ፣ ሳይፈጥሩ ቀሩ። ያን ቀን ያለቀሱት ምግብ መጥቷል፣ እንግዳ ተገኝቷል። ግን ለዚህ አይነት የቅንጡ ሐያት የቦፌው ሐያት ነቢዩም ዓለይሂ ሰላቱ ወሰላም አልጓጉለትም። የእሳቸው ያልተመቸ ኑሮ አሁን ያለሁበትን ተጨባጭ ሳይ የህይወት ጓደኛዬ ከመሆናቸው የአላህ ረሱል ከመሆናቸው አንጻር ውስጤ ታመሰ አልተሳካልኝም፣ በጣም አዘንኩኝ ብለው መብላት እስከሚያቅታቸው ተው። እናታችን አይሻ የውርደት ስሜት አልነበረም የሚሰማቸው በሴት አቅም፣ በልጅ አቅም። እንግዲህ በልጅ ስሜት፣ በልጅ ተጨባጭ፣ በሴት ተጨባጭ ከሌሎቹ ጋር ያለው ፉክክር አለ፣ ምን አለ፣ ያው ሁላችንም በየቤታችን የምናውቀው ነገር ነው። እሱን እንደ ውርደት አልነበረም የሚቆጠር የሚሉት። ይቺ አቂዳ ስትስተካከል ስለ ገንዘብ ያለን ሀሳብ በአዲስ መልኩ ትገራለች፣ በአዲስ መልኩ ትቀየራለች። ገንዘብ ምንድን ነው? ገንዘብ ለእኔ ምንድን ነው? እኔ ጋር ያለው ሐቂቃው ገንዘብ ማን ነው? ሐቂቃው ገንዘብ የኔ የሚባለው አላህ ጋር ነገ ታርቄበት ጀነት የምገባበት ወይም ደግሞ በልቼው ያጠፋሁት እንጂ እንደዚህ ፏ አድርጌ ትቼ የሄድኩት እንዳልሆነ የምንገነዘብበት ሐቂቃ የድህነትንና የሀብታምነትን ጽንሰ ሐሳብ በእስላም እይታ በቁርአን አስተምሮ መሰረት በትክክል ስንገነዘበው ብቻ ነው። ይቺ የተበላሸች አስተሳሰብ ናት። ገንዘብ ስታገኝ ቡጥርር የምንላት፣ ገንዘብ ስናገኝ ስለተከበርን ነው ብለን የምናስባት ሀሳቦት ከአላህ ጋር ታጋጫለች፣ ከማህበረሰብ ጋር ታለያያለች፣ ኩራትም ታመጣለች፣ ውርደትም ታመጣለች። ቆይቶ ሄዶ በጣም ውርደት እኮ ነው በሐቂቃ አንተ ስትንቦጠረርበት የነበርከውን ሙሉ ገንዘብ የሆነ ጎረምሳ መጥቶ ብድግ አድርጎ ወርሰናሃል ሲልህ በጣም አጃኢብ እኮ ነው። እኔ በርካታ የሳዑዲ ሀብታሞችን እኮ ብድግ አድርጎ አንድ ህፃን ልጅ የሆነ ሆቴል ላይ አስሬያቸዋለሁ አለ። ዓለም ተንጫጫ። ከዛም በኋላ ዝም አሉት። እንደገና ፈትቻቸዋለሁ አላቸው።
አስቤዛ እስከሚያጡ አድርሷቸዋል ይልሃል። እድሜያቸው ከ70 በላይ ነው። ምን ያመጣሉ ከዛ በኋላ? አላህ ሲፈልግ ብድግ ነው የሚያደርጋል፣ ሲፈልግ ስጢት ነው የሚያደርግህ። እና ገንዘብ ያጣህ ጊዜ እርር ትክን የምንለው ስሜት ትክክል አይደለም። በቃ መታረም ያለበት ነገር ነው። وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن፣ አዋረደኝ። አላህ አያዋርድም። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات። የአደም ልጆችን እኔ አክብሬያቸዋለሁ፣ በባህርም በየብስም እንዲንቀሳቀሱ አድርጌያለሁ። የሚበሉት ጥሩ እንዲሆንላቸው አድርጌያለሁ። ብዙ መሬቱንም ለነሱ ፈጥሬያለሁ። وهو الذي خلق لكم ما في الأرض جميعا፣ መሬት ያለውን በሙሉ ለእናንተ ነው የፈጠርኩት። እሰጣለሁ ለ ابتلاء፣ እነሳለሁ ለ ابتلاء፣ ይህን እገላለሁ ለ ابتلاء፣ ይህንኛውን አስወልዳለሁ ለ ابتلاء። الذي خلق الموت والحياة ليبلوكم أيكم أحسن عملا وأما إذا ما ابتلاه فقدر عليه رزقه። ድህነቱም ابتلاء ነው፣ ማግኘቱም ابتلاء ነው፣ ሞትም ابتلاء ነው፣ ህይወትም ابتلاء ነው። ሁሉም ነገር ابتلاء ነው። ይችን ሐቂቃ እንድንገነዘባት አለና كلا ይህን አስተሳሰብ ተወ፣ ትክክል አይደለም። ብዙ ሰው የወደቀው በዚህ ነው። ታረሙ፣ ሀሳባቸውንም ቀይሩ። በተለይ የድሃ እና የድህነት አጀንዳ ላይ ድህነት አይገባኝም ነበር ብሎ የሚያስብን ሰው ይመስላል። بل لا تكرمون اليتيم፣ እናንተስ ብትሆኑ መች ለየቲም አክብሮት አላችኋል? የቲም ማለት አባቱን ያጣ ማለት አይደል? እናንተ አባት ሆናችሁ ለልጆቻችሁ እንደፈለጋችሁ እየሆናችሁ አባት የሌላቸውን የቲሞች መች ቀና ብላችሁ የምታዩ አዛኞች ናችሁ። እናንተ ሊታዘንላችሁ ዘንድ የእናንተ ድህነት ቆጫችሁ እንጂ በድህነት በመንደላቀቅ የሚኖሩ የነበሩት ህፃናቶች አባታቸው በመሞቱ ሳቢያ በድህነት እየተቆራመዱ የሚበሉት እያጡ ዞረው እየለመኑ የእነሱ ሁኔታና ተጨባጭ መች ይደንቃችኋል? كلا بل لا تكرمون اليتيم፣ የቲምን መች ከናካቴው ታከብራላችኋል? የቲምን የሚያከብር አላህ ዘንዳ የተከበረ ነው። ነቢያችን عليه الصلاة والسلام ብለዋል፣ خير بيت في المسلمين፣ ሙስሊም ቤቶች መካከል ትልቅ ቤት የበለጠ ቤት የሚባለው بيت فيه يتيم يحسن إليه፣ ጥሩ እንክብካቤ የሚያገኝ የቲም ያለበት ቤት ትልቅ ቤት ማለት ከአላህ ዘንድ እሱ ነው ብለዋል። የመጨረሻ ደግሞ شر بيت في بيت المسلمين፣ ሙስሊሞች ውስጥ ሸር ቤት ክፉ ቤት የሚባለው ደግሞ የቲም የሚዋረድበት ቤት ነው ብለዋል። ወንድምም ያዋርድ፣ እናትም ታዋርድ፣ ሌላ ፍቅረኛ ይዛ አምጥታ ወይም ወንድምም አጎትም ያዋርድ፣ ማንኛውም ያዋርደው ሂዶ ሂዶ አሳዳጊ የሚሆን ይሄ የሚዋረድበት ቤት ነው። ثم قال لأصحابه ለሰሓቦቻቸው ምን አሉ? أنا وكافل اليتيم كهاتين في الجنة፣ እኔና የቲም ተንከባካቢ ልክ እንደዚህ ነው ጀነት የምንሆነው ብለው የመሀል ጣታቸውንና ከአውራ ጣታቸው ጎን ያለውን እንዲህ አደረጉት። አብረን ነው የምንሆነው ብለዋል። ይሄ ነው ፈዲላ። እኛ አሁን የየቲም አጀንዳ ሲነሳ በሐቂቃ ገንዘብ ያላቸው አይደለም የሌላቸው እንኳን ቢሆን አንዳንድ የቲም መያዝ አያቅታቸው አያቅተንም እኮ አንድ የቲም መንከባከብ አያቅተንም። ሁሉ ሰው አንድ የቲም ቢይዝ የየቲም አጀንዳ ይዘጋል። ከዛ በኋላ ችግር የለም። አሁን እኮ ሰው ለየቲም ረሕመት የሌለው ولا تحاضون على طعام المسكين፣ ምስኪን እናብላ የሚል ስሜት እንኳን የሌላችሁ። በነገራችን ላይ አሁን ድሮ ምስኪን ማብላት፣ ሶደቃ መስጠት፣ በግ ማረድ፣ ለሚስኪኖችን መጥራት ትልቅ የኢትዮጵያ ሙስሊሞች እሴት ነበር። አሁን የለም። ልብ ብላችሁ አይታችሁ ከሆነ ሁሉም ብረት በር አለው ቤቱ፣ በሩ ይዘረጋል፣ ይዘጋል። ክርችም ተደርጎ ነው የሚዘጋው። አንዳንድ ቦታ እንደውም ዘበኛ ሁሉ አለ። አንዲት ምግብ አትወጣም። አንዲት ምግብ አትወጣም። ድሮ ሶደቃ ነበር። ሶደቃ ደረሶቹ ሶደቃ ይጠራሉ፣ ሚስኪን ሶደቃ ይጠራል። ዓቂቃ አለ፣ ኡድሒያ አለ፣ መውሊድም ብለው ያርዳሉ፣ ይበላል። በዛም በቃ ምግብ የሚባል መሰረተ ሀሳብ ነበር በፊት። አሁን የለም። አላህ ولا تطعمون المسكين አላለ፣ ولا تحاضون እንደ ማህበረሰብ ራሱ ሚስኪንን እናብላ የሚል የማነሳሳት ስራ መች በእናንተ ማህበረሰብ ውስጥ አለ? እናንተም ባዳ እይታ ወቀሳለሁኝ ወይ? ምስኪን ለማብላት እንኳን የማይነሳ ማህበረሰብ ባለበት ድሆቻቸውን እንዴት ነው ለእናንተ ገንዘብ መስጠት ይገባል ነበር የሚል ስሜት የሚያድርባችሁ? እናንተ ሰጪ ናችሁ ወይ? መጀመሪያ وآتوا من مال الله الذي آتاكم፣ ከሰጣችሁ የአላህ ገንዘብ ስጡ ብዬ አዝዤ መች ምግብ ታበላላችሁ? የድሮዎቹን ሳሊሖቹን አላህ ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا ብለዋል። ምግቡን እየወደዱት ነበር የሚሰጡት ለምስኪን፣ ለየቲም፣ ለታሰረ ሰው። ታዲያ የምናበላው ለአላህ ብለን ነው፣ ከማናቸውም ምንም ነገር አንፈልግም እያሉ የሚያበሉት የነበሩ። ምግብ ማብላት የሚባል ነገር የለም። አሁን እዚህ አካባቢ ላይ ምሳ ያጡ ብዙ ወንድሞችም አባቶችም ሽማግሌዎችም ይኖራሉ። እና እኛ ጋር ምሳ እንብላ። አገር ቤት እንዲህ አይነት ነገር ነበር። እኛ ጋር ምሳ እንብላ፣ ዛሬ እኔ ጋር ነህ እራት። አሁን የለም። አንድ ሰው እንግዳ ይዞ ቤት የሚገባ የለም። ከሀገር ቤት የራሱ ዘመድ ካልመጣ በስተቀር ሰው እንግዳ ይዞ አይመጣም። يروى عن الشيخ عبد القادر الجيلاني፣ ሼክ ዓብዱልቃድር አልጀይላኒ رحمه الله وغفر له። በተደጋጋሚ እንደነገርኳችሁ ሼክ ዓብዱልቃድር አልጀይላኒ من علماء أهل السنة والجماعة፣ ከአህል ሱና ወልጀማዓ ዑለማዎች አንዱ ናቸው። ይሄ እንደ ኹራፋት ምናምን እንዳይመስሏችሁ من علماء أهل السنة والجماعة ናቸው። يقول رحمه الله: فتشت الأعمال كلها فما وجدت أفضل من إطعام طعام። ከአላህ ጋር የሚያቃርበኝ ስራ ምንድን ነው ብዬ ፈትሼ ፈትሼ ምግብ ለተራበ እንደማብላት የተሻለ አላገኘሁም ብለዋል። ያ ሁሉም እንደ ወቅቱ ነው። ሁሉም እንደ ወቅቱ ነው። አሁን ብዙ ጊዜ አሁን ወደ መርካቶ ስትሄዱ፣ ፒያሳም፣ ውጭም ላይ፣ ውጭ አሁን ለንግድ የሚሄዱት ምናምን ሰዎች ምግብ ቤት አሁን እናንተ አራታችሁ አንድ ላይ ምናምን ብትገቡ ቀድሜ እኔ ካልከፈልኩ ነው የሚለው አንዱ ከአራቱ ብድግ ብሎ፣ ቀድሜ እኔ ካልከፈልኩ። ሊላህ እኮ አይደለም፣ ሊላህ አይደለም። አንዳንዴ 1000 ብር፣ 2000 ብር ይከፍላል። ቤት እኮ ሚስቱ እኮ ለጨው እንኳን አልሰጣትም። የጨው በ10 ብር ተጨቃጭቆ ወጥቶ እዛ ደግሞ 2000 ብር ጋብዞ ይመጣል። ምንድን ነው እዛ ጋር ቸር ያደረገ ምናምን ነገር ካልከው የስራ ጉዳይ ነው ይላል። እዛ ጋር የምትፈለግ ነገር አለች። قال تعالى ولا تمنن፣ ብዙ ለመቀበል ብለህ ስጦታ አትስጥ። ይህም ራሱ ሐራም ነው። ሚስቱ ጋር በ10 ብር፣ በ100 ብር ተጨቃጭቆ እዛ ጋር 600 ብር፣ 1000 ብር፣ 2000 ብር ይከፍላል። ለአላህ የሆነ ጊዜ፣ ለአላህ የሆነ ጊዜ አጃኢብ ኸይር ነገር ነው ያለው። እንግዳ ማክበር ለአላህ ነው። ምስኪንን ማምጣት ለአላህ ነው። እስረኛ መቀለብ ለአላህ ነው። አሁን እስረኛን ዚያራ አድርጎ የሚያውቃል? እስረኛ እንደው ታስሬ አልጠየቀኝም እንዳይለን ካልሆነ በስተቀር 10 ዓመት ቢበሰብስ ማን ይጠይቀዋል? ማን ይጠይቀዋል? ولا تحاضون على طعام المسكين፣ ሚስኪንን በማብላት የመነሳሳት ስሜት የላችሁም። እንደ ማህበረሰብ ገብጋቦች ናችሁ። እንኳን ለሌላ ልታዝኑ ከቤተሰብ መካከል አንዱ ቢሞት አንዳንዶቻችሁ وتأكلون التراث ውርስን ቀምታችሁ ትበላላችሁ። أكلا لما ኃይለኛ አበላል ነው የምትበሉት። ያው እንደው ጭምድድ ቅሚት አድርጋችሁ ነው። ሴት አያስወርሱም፣ ለህፃናት አይሰጡም። ጋሼ ገንዘቡን የያዘው ይባላል። ይሄኛው ዝም ብሎ ይቀመጣል። 10 ዓመት ብሩን ይሰራበትና በባለፈው በዛሬ 14 ዓመቱ፣ በዛሬ 15 ዓመቱ ሂሳብ 100,000 ብር አለህ እኮ አንተ ልጅ ይለዋል። እሱ እኮ ህንፃ ሰርቶበታል በእነሱ ገንዘብ፣ በእነሱ ገንዘብ ህንፃ ሰርቶበታል። እንደገና 100,000 ብር አለ ይለዋል። ይሄ ልጅ 100,000 ብር ከ15 ዓመት በኋላ ምን ያደርግለታል? የዛሬ 20 ዓመት 100,000 ብር አንተ ቤት ካስቀመጥኩኝ አሁን 100,000 ብር ብትሰጠኝ ምን ያደርግልኛል? በአላህ 5,000 ብር ይሰጠኛል፣ አይጠቅመኝም። ያኔ 5,000 ብር እንኳን 150 ካሬ ሜትር ይገዛ ነበር የዛሬ 20 ዓመት። አሁን 100,000 ብር እኮ፣ 100,000 ብር እኮ አሁን ምን ይገዛል? በአላህ ምን ይገዛል? እንኳን መሬት ምንም አይገዛም፣ ምንም አይገዛም። وتحبون المال የገንዘብ ፍቅር አላችሁ። حبا جما حبا شديدا የገንዘብ ፍቅራችሁ አጂብ ነው። አባት ጋር የሚያጣላ፣ እናት ጋር የሚያጣላ፣ صلة الرحم የሚያቆራርጥ፣ ከወንድም ጋር የሚያጣላ፣ ከዳዕዋ የሚያርቅ፣ ከዲን የሚያርቅ፣ ከመስጊድ የሚያርቅ፣ ከአላህ የሚያርቅ፣ ከአላህ የሚያርቅ፣ የምትወዱት ገንዘብ የምታገኙትን፣ የምትጠሉት ገንዘብ ጋር ግንኙነት የሌለውን። وتحبون المال የገንዘብ ፍቅራችሁ ለየት ያለ ነው። በቃ ይሄ ነው በቃ ገደል ያስገባችሁ በላቸው እና ይህን አስተሳሰብ ተው ነው። ይህ መልእክት ሲነገር ሰው ለሁለት ይከፈላል። አንዳንዱ እሺ ይላል፣ ሰሚዕና ወአጣዕና። አንዳንዱ ደግሞ እምቢ ይላል። እሺ ላለውም እንኳን ደስ አለህ አይነት ነገር ከመከራ ከችግር ነፃ ልትወጣ ነው። እምቢ ላለውም የሚጠብቅህን እንቅጩን እንንገርህ የሚል መልእክት ለማስተላለፍ አላህ ጀለ ጀላሉ እንዲህ ይላል። ስሙት።
أعوذ بالله من الشيطان الرجيم. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
ከላ ተከልከሉ፣ ይቅርባችሁ። ብዙ ነገር ተብሎ የለ ከላ ተው ተው፣ የሰው ልጅ እምቢ ካልክ ግን ኢዛ ዱከት ልአርዱ ደከን ደካ፣ መሬት መሰንጠቅን ወይም መሬት መንኮታኮትን በተንኮታኮተች ጊዜ፣ ወጃአ ረቡከ ያንተ ጌታ በመጣ ጊዜ፣ ወልመለኩ ሶፈን ሶፋ መላይኮቹም ሰልፍ ሰልፍ ሆነው በመጡ ጊዜ፣ ወጂአ የውመኢዝን ቢጀሃነም ያን ጊዜ ጀሃነምን ያመጧታል። የውመኢዝን ያን ቀን የተዘከሩ ልኢንሳን የሰው ልጅ ያስታውሳል፣ ልብ ይላል። ወአና ለሁ ዚክራ ልብ ማለቱ መመከሩ መመለሱ ግን ምን ሊጠቅመው አላላህ። የቁሉ ይላል ያ ለይተኒ ቀደምቱ ሊሐያቲ ለትክክለኛው ሕይወቴ የሆነ ነገር አስቀድሜ ሰርቼ በነበረ ኑሮ እመኛለሁ ይላል። ፈየውመኢዝን ያን ጊዜ ላ ዩዓዚቡ ዓዛበሁ አሐድ አንድም አካል የአላህን አይነት አቀጣጥ የሚቀጣ የለም። ወላ ዩሲቁ የሚያስርም የለም። ወታቀሁ አሐድ የአላህን አይነት አስተሳሰር አንድም የሚያስር የለም። በዚህ አይነት ሁኔታ እርምጃው ይወሰዳል አላህ። የሆኑትን ግን ሷሊሕ የሆኑትን ሙእሚኖቹን ግን የአላህን ሰዎች ከመስጊድም ከዲኑም ከዳዕዋውም የማይርቁ የሆኑትን ግን ያ አየቱሃ ነፍሱ ልሙጥመኢና አንቺ የተረጋጋሽ ነፍስ ሆይ እርጅዒ ኢላ ረቢኪ ወደ ጌታሽ ተመለሺ፣ ራድየተን አንቺ የወደድሽ ስትሆኚ፣ መርድየተን የተወደድሽም ስትሆኚ ወደ ጌታሽ ተመለሺ ትባልና ፈድኹሊ ፊ ዒባዲ ከደጋጎቼ በደጋጎቹ ባሪያዎቼ ጋር ግቢ ተቀላቀይ፣ ወድኹሊ ጀነቲ ጀነቴም ግቢ ትባላለች። يخبر الله تعالى عما يقع يوم القيامة من أهوال يوم القيامة የቂያማ ቀን ከሚከሰቱ ትልልቅ ክስተቶች አንዷን ነው አላህ እየጠቀሰ ያለው። እኛ አሁን ገንዘብ አልተሰጠንም ድሃ ሆነን ወይም የተሰጡት ትልቅ ሆነን ተከብረን ምናምን ነገር እያል እንደው ሰው የሚገርም በዚች አቅልያ ነው አሁንም ያለው። አሁን ደላሎቹ በተደጋጋሚ እንደምነግራችሁ እዚህ አካባቢ አሁን መሬት አለ ወይ እንዴት ነው ትላቸው፣ አይ ትልልቆቹ ሰዎች ያሉት እዛ ነው ይላሉ። እዚህ ሰፈር እንዴት ነው? እዚህ ደህና ደህና ሰዎች አሉበት፣ ትልቅ ትልቅ ሰዎች አሉበት። ደህና ሰው ማለት ምን እንደሆነ ታውቃለህ? ሀብታም ማለት። ትልቅ ማለት ምን ማለት ነው? በደላላ ቋንቋ ሀብታም ማለት ነው። እዚህ እሳ ከተባለ አይ እዚህ ተው፣ እዚህ ፈላጊ ነው ድሃ ከማን ይቀመጣል? ንቀታቸው። ነቢያችን ዓለይሂ ሰላቱ ወሰላም ከሆነ ቦታ ተነስተው ወደ ሆነ ቦታ እየሄዱ ምስኪኖቹ ለምነው የለመኑትን ምግብ የሆነ ቦታ ላይ ቁጭ ብለው እየበሉ አገኟቸው። ደስ አላቸውና ያ ረሱላላህ አህለን ወሰህለን እንኳን ደህና መጣችሁልን ኑ እንብላ አሏቸው። ለምነው ያመጡት ነው። እንግዲህ የደረቀ እንጀራም በሉት የደረቀ አፈር ላይ ያለ ቴምርም በሉት على كل حال ኑ እንብላ አሏቸው። ከፈረሳቸው እሳቸው ታጣላቸው ውርድ ብለው ምስኪኖቹ ጋር ቁጭ ብለው የሚበሉትን በልተው ተነስተው ያውም ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ነቢዩ ማለት ሰባቱ ሰማይ ለክብራቸው ተከፍቶላቸው በእግራቸው ሄደውታል። ሰባት ሰማይ በእግራቸው ቤተል መቅዲስ ለስራ ጉብኝት መሄድ ቢያስፈልግ ከጀነት የመጣ ቡራቅ ጅብሪል ራሱ ይዞ መጥቶ በስርዓት ቡራቅ ላይ ተጋልበው እዛ ሄደው ቤተል መቅዲስ ደርሰዋል። ቤተል መቅዲስ የሞቱትንም ያሉትንም አንቢያዎች በሙሉ አላህ ሰብስቦ ኢማም ሆናችሁ አሰግዱ፣ አንቱ ነው ኢማም የምትሆኑት ብለዋቸው ኢማም ሆነው አሰግደዋል ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ማለት ዓለይሂ ሰላቱ ወሰላም የጅብሪል ኡስታዝ ናቸው። أركان الإسلام አስተምሯቸዋል። ሐዲሱ ጅብሪል ላይ እንደምታውቁት የአላህ ደረሳ ናቸው። جل جلاله እሱ ነው سنقرئك فلا تنسى ብሏቸዋል። አቀራለሁ አትረሳም ብሏቸዋል። اقرأ باسم ربك الذي خلق ብሏቸዋል። እንደ ነቢዩ እዚህ ዱንያ ላይ ትልቅ የለም። እዚህ ዱንያ ላይ እንደ ነቢዩ ትልቅ የለም ዓለይሂ ሰላቱ። ومع ذلك ከዚህ ሁሉ ትልቅነታቸው ጋር ምስኪን ጋር ያላቸው attachment አጅብ ነበር። መናቅ የለም። እንግዲህ እነዚህ ጥጋበኞቹ ሀብታሞቹ ምናምን ምናምን እንዲሰልሙላቸው ጓጉተው ቆየኝም አይነ ወንድም አንድ ጊዜ እነዚህን ላናገርና ቆየኝም አንድ ጊዜ እያሉ አብዱላህ ብኑ ኡሚ መክቱም ጋር ለዳዕዋው ጥቅም ሲባል ያው ለእስልምናው ለዛው ለቂርአቱ ብለው ስህተት የሚመስል ነገር ተናግረው አላህ عبس وتولى أن جاءه الأعمى አይነ ስውር ስለመጣ ነው እንደፊትን ኮስተር ያደረግከው ቢላቸው ከዛን ቀን ወዲህ ያላቸው አደብ يروي ذلك أحد الصحابة رضي الله عنه يقول كان النبي صلى الله عليه وسلم إذا أتاه عبد الله بن أم مكتوم ነቢያችን ጋር ሲመጣ كان يقول مرحبا بمن عاتبني ربي من أجله ላንተ ሲባል ከሰባት ሰማይ በላይ ጌታዬ የወቀሰኝ የሆንከው እንኳን ደህና መጣህ ብለው ቆመው ነበር ነቢያችን የሚቀበሉት ይላል። አሁን አንተ ሰባት ሰማይ ተከፍቶልህ አንቢያዎቹን በአካል አግኝተህ ሙሳ ጋር እኮ ፊት ለፊት ተገናኝተዋል። ጅብሪልን አላህ ስብሓነሁ ወተዓላ አሳይቷቸዋል። ጀነትን በአይናቸው አይተዋል። ሑረል ዒንን በአይናቸው አይተዋል። የጀነት ቦታቸውን አይተዋል። የጀሃነምን አሕዋል አላህ አሳውቋቸዋል። መግለጽ የማይቻል ሲሆን لقد رأى من آيات ربه الكبرى ትልልቅ የሚባሉትን የቁድራ ምልክቶቹን ላይኛው አድማስ ወስደን አሳይተናቸዋል። ምስኪን ጋር ያላቸው attachment ግን አጃ ቁጭ ብሎ ምስኪኖች ጋር وفي الحديث اللهم أحيني مسكينا وأمتني مسكينا ስኖር ምስኪን ስኖርም ምስኪኖች ጋር። ምስኪን የራሱ የሆነ ማዕና አለው። በነገራችን ላይ ምስኪኖቹ يوم القيامة በጣም ነው የሚደሰቱት። አንደኛ 500 ዓመት ቀድመው ጀነት የሚገቡት እነሱ ናቸው። ሀብታሞቹ ሷሊሖቹ ሀብታም ምርመራ ክፍል ገብተው እስከሚመረመሩ ድረስ ቀድመው ድሃዎቹ ነው ጀነት የሚገቡት ተብሏል። አቦ ድሃ ሁነን እንኑር ተብሎ እስከሚያስመኝ ድረስ የውርደትን ሐሳብ ረቢ አሃነን የሚለውን ሐሳብ በፍጹም የምንልበት ወኔ ውስጣችን ካላስቀመጥን በስተቀር ሐቂቃ ትክክለኛ ኢማን አለ ማለት አይቻልም። 500 ዓመት ቀድመህ እኮ ነው አንተ ጀነት የምትገባው። የሁሉ ጥጋበኛ የኩዌቱን ሀብታም ታውቴ የኩዌት ሀብታም አልጋው ሙሉ ሙሉ አልጋው ከፍራሿ ውጭ ወርቅ ነው። ከወርቅ የተሰራ አውሮፕላን አለ። መኝታ ክፍሉ አጃኢብ ነው። ገና 3 ዓመቱ ነው የሞተው ይላል። በቅርብ ነው የሞተው። እሱ እንግዲህ لن تزول قدم عبد حتى يسأل عن أربع عن ماله من أين اكتسبه وفيما أنفقه ከየት አምጥተህ ወዴት ወጪ አደረገው እሱ እስከሚገመገም ድረስ አንተ ብድግ ብለህ ወደ ጀነት። አላህ የጀነት አላህ ያደርግላቸው እና ይሄ ነው። እምቢ ካልክ ግን ነገ የሚጠብቀው ከባድ ነገር ነው። ምንድን ነው? إذا دكت الأرض دكا دكا መሬት መንቀጥቀጥን መንኮታኮትን መሰባበርን በምትሰባበርበት ጊዜ አለ መሬት ትሰባሰባለች፣ ትበታተናለች፣ ትሰባበራለች። ለካ አዎ ጎራ ተነስቶ ይሄዳል። ويوم نسير الجبال فترى الأرض هامدة ተራራውን እንነቅለውና ጎራውን እናነሳውና መሬቱ ለጥ ያለ ሆኖ ታየዋለህ ብሎ ከዛማ ሰው ይደናገጣል። ከዛስ وجاء ربك ያንተ ጌታ ይመጣል። والملك መላይካው صفا صفا ሰልፍ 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 ሆኖ መላይኮቹ ይመጣሉ።
ወዴት ነው የሚመጡት? لفصل القضاء ፍርድ ለመስጠት ነው። من عظمة الله جل جلاله ከአላህ ትልቅና ከአቅመ ትልቅነት ከቁድራው ምጥቀትና ትልቅነት የተነሳ يوم القيامة ሰውን في عرصات القيامة ይሰበስበውና እንዳላየ እንዳልሰማ ሁሉንም ዝም ይለዋል። ስንት ዓመት አንተ ለአላህ ብለህ የሆነ ቦታ ላይ አስቀምጠን ምግብ ሳይዘጋጅ መጠጥ ሳይዘጋጅ 2 ቀን ብንተው ምን ትላለህ? 40 ዓመት ይተዋል። ሷሊሕ የተባለን ጨምሮ አንቢያዎቹን ሙርሰሎችን ጨምሮ ሁሉም ይጨነቃል። ላብ እዚህ ድረስ የሚያንቀው አለ፣ እዚህ ድረስ የሚውጠው አለ፣ እግሩን ብቻ የሚይዘው አለ። እንደ ኸይር ስራው እንደ ማምለጫው እንትን ይላል። ያን ጊዜ ሲጨነቁ ሸፋዓ ሽምግልና ፍለጋ ይኬዳል። ህዝቡ ነቢዩላህ አደም ጋር ይሄዳል፣ አልችልም ይላል። ነቢዩላህ አንቢያ የተባለን ይዞራሉ። በተለይም እነ ሙሳን እነ ዒሳን እነ ኢብራሂምን ይዞሩላቸዋል። አንችልም ሁላቸውም ይላሉ። ነቢያችን ጋር ሲደርሱ ሰለላሁ ዐለይሂ ወሰለም አነ ለሃ የዚህ ሽምግልና ባለቤትማ እኔው ነኝ ይላሉ። እንግዳማ ለአላህ ብለው ተነሱ ይባላሉ። ተነስተው ምን ታረጋላችሁ ይሏቸዋል። እኔማ ተነስቼ ሄጄ ፈአስጁዱ ተሕተ አልዓርሽ ከዓርሽ ስር ስጁድ አደርጋለሁ። ምን ትላላችሁ? አሕመዱላህ ወኡስኒ ዐለይህ አላህን አመሰግነዋለሁ፣ አወድሰዋለሁ። የማወድስበትና የማመሰግንበት ቃል ያኔ ነው የሚያስተምረኝ፣ አሁን አላውቀውም። ከባድ ነው። የእውነትም ሐቂቃ የዓለም ህዝብ ሚን አደመ ኢለ ኒሃያ ተሰብስቦ የቅያማ ቆሞ ተራራዎች ተነስተው ሰማይ ተበጣጥሶ يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار። በዚህ አይነት ሁኔታ ላይ የነቢይ የአላህ ሀይባ ድሮ ነቢያችን የገባቸው ቢሆንም የበለጠ ሐቂቃውን ደግሞ አይቶ ደግሞ የበለጠ ይገባቸዋል። ውዳሴው ራሱ አካላቸው እንዴት ቻለው ያውም እሳቸው ሆኑ። አላኩል ሐል በዚህ አይነት ሁኔታ ላይ እንዳለ ምን ያህል ትቆያላችሁ ይሏቸዋል። ኢላ ማሻ አላህ እስከፈለገ ድረስ። ለምን 500 ዓመት አይሆንም? ጸጥ እንትን የለም፣ ክርክርም የለም፣ ጭቅጭቅም የለም፣ ንዝንዝም የለም፣ ጥያቄም አይቀርም። በነገራችን ላይ እንደው ሰው ተቸግሯል የለም። ይችን ጥያቄ ለማቅረብ ራሱ ፍቃድ ይፈልጋል። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ ያለ አላህ ፍቃድ ጥያቄ ማቅረብ እንኳን አይቻልም። ያ ሙሐመድ ارفع رأسك وسل تعط፣ ራስህን አንሳ ጠይቅ፣ የጠየቅከው ይደረግልሃል ይባላል። ያን ጊዜ ተነስቼ ኡመቱ ተቸግሯል ያ ረቢ ይላሉ። ላንተ ብለን በቃ እሺ ብለናል ይላል። አሸፋዓቱል ኩብራ ትልቁ ሽምግልና የሚባለው ይሄ ነው። ነቢያችን ብቻ ናቸው ይችን ማድረግ የሚችሉ። ያን ጊዜ አላህ እንግዲህ በቃ ሷሊሖቹን ይፍረድብን እኮ ነው ጥያቄው። በነገራችን ሷሊሖቹን فريق في الجنة፣ ጧሊሖቹን وفريق في السعير ወደ ጀሃነም እመራለሁኝ፣ ይህንን ለማድረግ ለፍርድ እመጣለሁ ይልና وجاء ربك ጌታህ ይመጣል። مجيئا يليق به ከእሱ ጋር የሚስማማ የሆነን አመጣጥ ይመጣል። والملك መላይኮቹም صفا صفا ተሰልፈው ይመጣሉ። ይህን ሁሉ ህዝብ እንዲህ ነው የሚያጥሩት፣ ይከቡታል። ንቅንቅ ማለታችን። وجيء يومئذ بجهنم ጀሃነምንም አላህ ያመጣታል። ጀሃነምንም አላህ ያመጣታል። يقول النبي صلى الله عليه وسلم في حديث ابن مسعود رضي الله عنه يؤتى بجهنم يومئذ ያን ጊዜ ጀሃነምን አላህ ያመጣታል። لها 70,000 زمام ለጀሃነም 70,000 ልጓም አላት ይሏል። 70,000 ልጓም መያዣ መጎተቻ። مع كل زمام ለእያንዳንዱ ልጓም 70,000 ملك 70,000 መላኢካ ተመድቦላታል። አሁን ይህ ተረት ይመስላል። وكان وعد الله مفعولا የአላህ ዛቻው ቀጠሮ ተተግባሪ ነው። ምንም ጥርጥር አትጠራጠሩ። يجرونها እየጎተቱ ነው የሚያመጧት። ከዛስ يومئذ ያችን ዕለት يتذكر الإنسان የሰው ልጅ ሙእሚኑም ካፊሩም፣ ደጉም መጥፎውም፣ ሴቱም ወንዱም፣ ገዢውም ተገዢውም يتذكر الإنسان ሰው የተባለ በአጠቃላይ ያስታውሳል፣ ልብም ይላል፣ አቅልም ይገዛል። وأنى له الذكرى መመከሩ መገሰጹ ግን ምን ሊጠቅመው? አይጠቅመው። ቦታው የሚጠቀምበት ቦታ አይደለም። ከዛማ በጣም ይናደዳል፣ ይቆጫልም፣ ያዝናልም። يا ليتني እመኛለሁ፣ قدمت لحياتي ለህይወቴ የሆነች ነገር ባስቀድም ኑሮ ጥሩ ነበረ የሚል ስሜት ያድርበታል። يقول أحد الصحابة رضي الله عنه: لو أن عبدا خر على وجهه من يوم ولد إلى أن يموت፣ አንድ ባሪያ ከተወለደበት ዕለት ጀምሮ እስከሚሞትበት ዕለት ድረስ አርጅቶ هرما አርጅቶ እስከሚሞትበት ድረስ في طاعة الله አላህን እየተገዛ አንዲት ሰዓት ሳያባክን ቢኖር لحقره يوم القيامة የቂያማ ቀን ዒባዳውን ይንቃል። يومئذ يتذكر الإنسان وأنى له الذكرى። ይሄ ዒባዳ ተብሎ አሁን ይሄ ቁም ነገር ሆኖ ነው ብሎ የራሱን ዒባዳ ራሱ ይንቀዋል ይለዋል። ከተወለደበት ዕለት ጀምሮ አርጅቶ እስከሚሞትበት ድረስ ያደረገውን ዒባዳ። ولو ود ይመኛል أنه يرد إلى الدنيا كيما يزداد من الأجر والثواب ምንዳውን አጅሩን ለማብዛት ወደ ዱንያ ቢመለስ እዛ ቦታ ላይ ይመኛል ብለዋል። فيومئذ ያን ቀን لا يعذب عذابه أحد የእሱን አይነት አቀጣጥ የሚቀጣ አንድ አካል የለም። ولا يوثق وثاقه أحد የእሱንም አስተሳሰር የሚያስር አንድም አካል የለም አለ። ከዛሳ በኋላ ይሄ እንግዲህ እስካሁን የተነገረው في حق المجرمين من الخلائق والظالمين ከፍጥረታቱ መካከል ግፈኛው ሙጅሪሙ ለሆነው ነው። فأما النفس الزكية قد أفلح من زكاها وقد خاب من دساها ጽድት ያለ ነፍስ ያለው المطمئنة የተረጋጋች الساكنة አደብ ያላት የሆነችውማ በሐቅ ላይ ተባት ያላት ተውሒዷን የጠበቀች ከሽርክ የጸዳች ወደ ተውሒድ የተጠጋች የአላህና የነቢዩን ሱና ዓለይሂ ሰላቱ ወሰላም ቀጥ አድርጋ የያዘች ነፍስ አልሙጥመኢና የምትባለው ያችማ ፈዩቃሉ ለሃ የቂያማ ቀን ትባላለች። ያ አየቱሃ ነፍሱ ልሙጥመኢና አንቺ የተረጋጋሽ ነፍስ ሆይ ارجعي إلى ربك ወደ ጌታሽ ተመለሺ፣ أي إلى جواره የእሱ ጎረቤት ወደ መሆን ወተዋቡን ወደ ማግኘት ያዘጋጅልሽን ለመረከብ ነይ ተሎ ትባልና راضية في نفسها አንቺ የተደሰትሽ ነሽ፣ مرضية ከአላህ በኩል ደግሞ የተወደደልሽ ነሽ ነይ ተሎ فادخلي في عبادي ከባሮቼ ከደጋጎቹ መካከል ተቀላቀይ፣ وادخلي جنتي ጀነትም ግቢ ትባላለች አሉ። ከእነዚህ ሰዎች አላህ ያድርገን። قال ابن كثير رحمه الله وهذا አሁን ያልኳችሁ ነገር የሚባለው يقال لها عند الاحتضار ሙሕተደር በምትሆንበት ጊዜ ነው የሚባለው። ሙሕተደር ሰው ሲሆን፣ ሙሕተደር ማለት ጣረሞት ላይ ሲሆን በጣም አጃኢብ የሆነ እኛም ማንገምተውና ማናስበው ነገር ነው የሚታየው። እኛ የምናስበው ውሃ አልገባለት ሲል፣ ይሄ እንትኑ ሲኩረፈረፍ፣ ሌሎች ሌሎች ችግሮች ሲያጋጥመው፣ እንደው ሲገላበጥ፣ ሰውነቱ ሲሞቅ፣ አንዳንዴ ደግሞ ሲዋዥቅ ነው እኛ ዛሂሩን የምናየው። ከዛ የበለጠ ወይ እጅግ የሚያረካ ወይ እጅግ የሚያሳዝን የሰከራተል መውት ላይ አለበት ይሄ ሰው። እዚህ ሰከራተል መውት ላይ ከእሕቲዳር በሚሆንበት ጊዜ ይህን ነገር ይባላል። وفي يوم القيامة أيضا የቂያማ ቀንም ይሄ ነገር ይነገራቸዋል። كما أن الملائكة يبشرون المؤمنين عند احتضاره ሙሕተደር ሲሆን ሙእሚኖችን እንደሚያበስሩ ሁሉ ከአላህ እንዳለው إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። በዚህ አይነት ሁኔታ فادخلي في عبادي وادخلي جنتي ይባላሉ። አላህ ምን ይላል? ثم ردوا إلى الله مولاهم الحق ويقول وأن مردنا إلى الله መመለሻችን ወደ አላህ ነው የሚሆነው ብለዋል። በዚህ መልኩ አላህ ስብሓነሁ ወተዓላ ሷሊሕ የሆነችን ነፍስ በዚህ መልኩ ያስተናግዳታል ተብሏል። أسأل الله عز وجل بأسمائه الحسنى وبصفاته العلى أن يجعلنا من عباده المتقين وأن يوفقنا لما